ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ሐምሌ 23 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የወጣቶችና የጸጥታ ኃይሎች ግብግብ፣ የተባበሩት መንግስታት ድርጅት ጥሪ፣ ተቃዋሚዎችና የአሜሪካ ልዩ መልእክተኛ፣ የደህንነት ሚኒስትሩ መግለጫ፣ ቻይናን ያስቆጣው ጉብኝት መሻሻል፣ የድርድር ጉዳይና ሀገራዊ ኮሚሽን፣ ለህይወቴ እሰጋለሁ ያሉት ሚኒስትር ጉዳይና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የገዢው ብልጽግና ፓርቲ ህግ አለማክበር ህዝቡን አስቆጣ። ዋስትና የተፈቀደላቸውን አፍነን ወደ አዲስ አበባ እንወስዳለን የሚለው ሙከራ ለጊዜው ተገጥቷል። ወጣቶች ጠንካራ ተቃውሞ በማቅረብ መከላከያና የአማራ ልዩ ኃይል እስከ መቀየር ደርሰዋል። የአማራ ክልል ጠቅላይ ፍርድ ቤት ባለው ህጋዊ ስልጣን መሰረት በዋስትና እንዲፈቱ የፈቀደላቸው 14ቱ የአማራ ፋኖ አንድነት አመቻች አባላትን ከባህር ዳር ሰባታሚት ማረሚያ ቤት በር ላይ አፍኖ ለመውሰድ የተንቀሳቀሱ የፌዴራል መንግስት ተወካዮች ነን ያሉ ህገወጥ እርምጃን በመቃወም በአካባቢው የተሰባሰቡ የባህር ዳር ወጣቶች ዛሬ አናስወስድም የሚል ተቃውሟቸውን አቅርበዋል። በእስር ቤት ውስጥ ያሉ እስረኞችም አንቆጠርም በማለት ተቃውሟቸውን በመግለጻቸው ትልቅ ፍጥጫ ነበር። የኮማንዶ አባላት የመከላከያ ሰራዊቱ አባላትን በማሰማራት አፈና ለመፈጸም የተሞከረ ቢሆንም የወጣቶቹና በአካባቢው የተገኙ ነዋሪዎች ተቃውሞና በውስጥ እስር ቤትም የእስረኞቹ አንድነትና ተቃውሞ ያስፈራው አገዛዝ የመከላከያ ሰራዊቱ አባላት በአስቸኳይ ከአካባቢው እንዲሄዱ የፍርድ ቤት ትዕዛዝን ማስፈጸም ሲገባ በህገወጥ መንገድ የፍርድ ቤት ትዕዛዝን ለመቃወም የምታደርጉት እንቅስቃሴ ህገወጥ ነው፣ አታሸብሩን የሚሉ ተቃውሞዎችን ተከትሎ የመከላከያ ሰራዊቱ በባለስልጣናት ትዕዛዝ ከእስር ቤቱ በር ላይ እንዲንቀሳቀስና በምትኩ የአማራ ልዩ ኃይል እንዲተካ ተደርጎ ፍጥጫው እስከ ምሽት ድረስ ቀጥሏል። የአማራ ክልል ጠቅላይ ፍርድ ቤት በትላንትናው ዕለት ሐምሌ 22 ቀን 2014 ዓ.ም ለእያንዳንዳቸው በ25 ሺህ ብር ዋስትና ከእስር እንዲፈቱ የወሰነ ቢሆንም የፌዴራል መንግስቱ አስገድዶ አፍኖ ለመውሰድ ያደረገው እንቅስቃሴ በባህር ዳር ወጣቶችና ነዋሪዎች ተቃውሞ ለጊዜው የከሸፈ ቢሆንም አስቀድሞ በፍርድ ቤትም ሕግ ሳይከበር አላግባብ ወደ ሌላ ቦታ ለመውሰድ የምትሞክሩ ከሆነ መስዋዕትነት በመሆን ህገወጥ ተግባራችሁን እናጋልጣለን በማለት የፋኖ አደራጆቹ ጭምር ጠቅሰው እንደነበር ይታወቃል። ይህ በእንዲህ እንዳለ ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ በሀገሪቱ የሽብር ሕግ መሰረት አሸባሪ ተብሎ ከተፈረጀ አካል ጋር መስራትና በፍርድ ቤት ነጻ የተባሉ ሰዎችን ለፖለቲካ ዓላማ በኃይል ማፈን በሽብርተኝነት ወንጀል ያስከስሳል በማለት ገዢው ብልጽግና ፓርቲ ሁለቱንም ወንጀሎች እየፈጸመ እንደሚገኝ ዛሬ የባህር ዳሩን የፍርድ ቤት ውሳኔ ባለማክበር እስረኞቹን አፍኖ ለመውሰድ የተደረገውን እንቅስቃሴና የወጣቶችን ተቃውሞ በተመለከተ አስተያየቱን አስፍሯል። በዚህ ሕግ መሰረት በአሁኑ ሰዓት በፓርላማ አሸባሪ ከተባለ ህወሓት ጋር በመስራትና ከማረሚያ ቤት የወጡ ንጹሐንን በኃይል በማፈን ሁለቱንም መመዘኛዎች የሚያሟላ የሽብር ተግባር እየፈጸመ የሚገኘው ብልጽግና ፓርቲ መሆኑን በመግለጽ የባህር ዳር ወጣቶች ዛሬ ሊፈጸም የነበረን ይህንን የሽብር ተግባር እስካሁን ድረስ ማስቆም በመቻላቸው ክብር ይገባቸዋል ብለዋል። ንጹሐንን አናሳፍንም ያሉ ወጣቶች ከጠዋት ጀምሮ እስካሁን ድረስ ሰባታሚት ናቸው በማለት እስከ ምሽት ድረስ በጽናት ቆመው ህገወጥ የሆነውን የገዢው ብልጽግና ፓርቲ ተግባር መቃወማቸውን በምስጋና አንስቷል። መንግስት ያሰማራቸውን ታጣቂዎች ህግ እንዲያከብሩ በሀገር ሽማግሌዎች ለማግባባት ቢሞከርም ሽማግሌዎችን ከክልሉ ፕሬዝዳንት ደብዳቤ ካላመጣችሁ አንሰማም መባላቸውን ጆሮ ያለው የመንግስት አካል ካለ ቦታው በርካታ ታራሚዎች ያሉበትና ልዩ ጸጥታ የሚፈልግ መሆኑ አውቆ ታጣቂዎችን ከአካባቢው በማራቅ የፍርድ ቤቱ ትዕዛዝ እንዲከበር እንዲያደርግ በማለት ጥያቄውን አክብረዋል። የፍርድ ቤቱን ትዕዛዝ መሰረት አድርጎ እስረኞቹ በዋስትናቸው መሰረት እስከ ምሽት ድረስ ከእስር ቤት ያልወጡ ሲሆን ከእስር ቤት በር ላይ አፍነን እንወስዳለን የሚሉ የፌዴራል ታጣቂዎችም በአቋማቸው ጸንተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በህገወጥ መንገድ የአማራ ክልልን እያስተዳደረ ነው የሚል ወቀሳ እየቀረበ ቢሆንም ጠቅላይ ሚኒስትሩ በፓርላማ በአማራ ክልል እየተወሰደ ያለው ህግ ማስከበር እርምጃ የራሱ የክልሉ ኃላፊነት ነው ሲሉ ራሳቸውን ለመከላከል መሞከራቸው ይታወሳል። የዛሬው ፍጥጫ በወጣቶቹ የበላይነት መጠናቀቁንና በነገው ዕለት ጠዋትም በሰባታሚት ማረሚያ ቤት በመገኘት ንጹሐን ከመንግስታዊ ሽብር የመከላከል ሰላማዊ ትግል ተጠናክሮ እንዲቀጥል የፋኖ ደጋፊ ወጣቶች ጥሪ አቅርበዋል። በርካታ ጫናዎችን እያለፉ ህጋዊ ውሳኔዎችን የሚወስኑት የክልሉ ጠቅላይ ፍርድ ቤት ዳኞችም ሞራል እንዳይነካ ከማረሚያ ቤት በር ንጹሐንን የማፈን አሳፋሪ ተግባር በሰላማዊ ትግል ሊቆም ይገባል የሚል ጥሪ እየተላለፈ ነው። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ በአማራ ብሔር ተወላጆች ላይ በወለጋ የተፈጸመውን ጭፍጨፋ ጨምሮ ከጥቅምት 2013 ጀምሮ የተፈጸሙ የሰብአዊ መብት ጥሰቶችን የሚያጋልጡ መረጃዎች እንዲሰጠው የተባበሩት መንግስታት ድርጅት ጥሪ አቀረበ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች በቅርቡ በኢትዮጵያ በወለጋ የተፈጸመውን ጭፍጨፋ ለማጣራት እንቅስቃሴ መጀመራቸውና የመንግስት ፈቃድ ዛሬ ድረስ በይፋ ያልተሰጠ ቢሆንም ዛሬ ወደ ኢትዮጵያ የገቡ የተባበሩት መንግስታት ድርጅት ያቋቋመው የሰብአዊ መብቶች ባለሙያዎች ያካተተ ቡድን በኢትዮጵያ የተፈጸሙ የመብት ጥሰቶችን ለመዘገብ መረጃ ያላቸው ወገኖች ሁሉ መረጃዎቹን እንዲያደርሱ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ ድርጅት በማንነት ላይ የተፈጸሙ ጭፍጨፋዎችን ጨምሮ መረጃ ያላቸው ወገኖች የተፈጸሙ የሰብአዊ መብት ጥሰቶችን እንዲያጋልጡ ጥሪ ያቀረበ ሲሆን ከጥቅምት 2013 ዓ.ም ጀምሮ በኢትዮጵያ ግጭት ውስጥ የተካፈሉ ሁሉም አካላት የፈጸሟቸውን ዓለም አቀፍ የሰብአዊና የስደተኛ መብቶች ጥሰቶችን የሚያስረዱ ማንኛውም መረጃዎች ለኮሚሽኑ እንዲያቀርቡለት ጥሪ አቅርበዋል። በተለይም ጾታን መሰረት አድርገው የተፈጸሙ ጥቃቶችና የመብት ጥሰቶች እንዲሁም የጥቃት አድራሾች ማንነት ሊያጠቃልል እንደሚችል ያስታወቀ ሲሆን መረጃ አቅራቢዎች ከመብት ጥሰት በተጨማሪ የሽግግር ፍትህ፣ ጠያቂነት፣ እርቅና ፈውስ ለማምጣት የሚያስችሉ የሚሏቸውን የመፍትሄ ሀሳቦች የያዙ ሰነዶች ጭምር ኮሚሽኑ እንዲያደርሱ ጥያቄ አቅርበዋል። መረጃዎቹ በእንግሊዝኛ፣ በአማርኛና በትግርኛ ቋንቋዎች መቅረብ እንደሚችሉ ያመለከተ ሲሆን መረጃ አቅራቢዎች በተባበሩት መንግስታት ድርጅት የሰብአዊ መብት ጉባኤ ድረገጽ ላይ የተቀመጠውን ቅጽ በመሙላት ማስገባት የሚችሉ ሲሆን መረጃዎቹ እስከ ሐምሌ 24 ቀን 2014 ዓ.ም ድረስ ተጠናቀው መግባት እንዳለባቸው አሳስበዋል። የአመልካቾች ስምም ሆነ ማንነት ከኮሚሽኑ አባላት በስተቀር ለማንም እንደማይገለጽና በተለያየ ደረጃ የሰብአዊ መብት ጥሰቶችን ይሁን በማንነት ላይ ያነጣጠሩ ጥቃቶችን በተመለከተ መረጃ ያላቸው ወገኖች በፍጥነት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኢትዮጵያ ጉዳይ ምርመራ እያካሄደ የሚገኘው ቡድን መረጃ በመስጠት በወገናቸው ላይ እየተፈጸመ ያለውን ጭፍጨፋና የሰብአዊ መብት ጥሰት ለማጋለጥ ትልቅ እድል የሚፈጥር በመሆኑ ይህንኑ እንዲጠቀሙ ጥሪ እየቀረበ ይገኛል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን መርማሪዎች በቅርቡ ወደ ሀገር ውስጥ ከገቡ በኋላ በተለይም በሰሜን ከጦርነቱ ጋር በተያያዘ የተፈጸሙ የሰብአዊ መብት ጥሰቶችን ለማጣራት እንቅስቃሴ እንደሚያደርጉ፣ በማንነት ላይ ያነጣጠረ ጥቃትን በተመለከተ በተለያዩ የኦሮሚያ ክልል አካባቢዎች የተፈጸሙትን ጨምሮ ከዚህ ቀደም መረጃ እያሰባሰቡ መሆናቸውን፣ ነገር ግን በይፋ መንግስት ፈቃድ ሰጥቶ ወደ አካባቢው መርማሪዎች መላክ አለመጀመሩ ተደጋግሞ መጠቀሱ ይታወሳል። በቅርቡ በምዕራብ ወለጋና ቄለም ወለጋ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትን ተከትሎ በተለይም በኢትዮጵያ ጉዳይ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን መርማሪዎች አንዷ ኬንያዊቷ የህግ ባለሙያ በጉዳዩ ላይ ትኩረት ሰጥተን እንሰራለን፣ መረጃ እያሰባሰብን ነው ብለው ወደ ኢትዮጵያ ከመምጣታቸው በፊት አስቀድመው መናገራቸው ይታወሳል። መንግስት በኦሮሚያ ክልል የተፈጸመውን ማንነት ላይ ያነጣጠረ ጥቃት ተከትሎ ዛሬም ድረስ አንድም የአካባቢውን ባለስልጣን ለፍርድ ያላቀረበ ሲሆን ማንነት ላይ ያነጣጠረው ጥቃት መንግስት በኦነግ ሸኔ ስም ያደራጀው ኃይል የሚፈጽመውና በየአካባቢው የሚገኙ የኦሮሚያ ክልል አስተዳደር ባለስልጣናት ጭምር በግልጽ የተሳተፉበት መሆኑን ከጥቃቱ የተረፉ መግለጻቸውን ጠቅሰን መዘገባችን አይዘነጋም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ከተለያዩ ተቃዋሚ ፓርቲ አመራሮች ጋር ውይይት አድርገዋል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ ከተለያዩ ተቃዋሚዎች ጋር መወያየታቸውና ባልደራስም በዚህ ውይይት ላይ መሳተፉን ይፋ አድርጓል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአሜሪካ ኤምባሲ በደረሰው ጥሪ መሰረት ትናንት ሐምሌ 22 ቀን 2014 ዓ.ም ኤምባሲው በሀያት ሪጀንሲ ሆቴል ባዘጋጀው የውይይት ፕሮግራም ላይ የፓርቲው ምክትል ፕሬዝዳንት አቶ አምሃ ዳኘው ከአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ውይይት ማድረጋቸውን ጠቅሷል። በውይይቱ ወቅት ባልደራስ ለእውነተኛ ዲሞክራሲ ፓርቲን በመወከል የተገኙት ምክትል ፕሬዝዳንቱ የአሜሪካው መንግስት የአፍሪካ ቀንድ ልዩ መልእክተኛ ላቀረቡላቸው የተለያዩ ጥያቄዎች መልስ መስጠታቸውን፣ ወቅታዊ የሀገራችንን የፖለቲካ ሁኔታ በማብራራት የአሜሪካ መንግስት የሚከተለው ወደ ህወሓት ያጋደለ ፖሊሲም ሆነ አማራውን እንደ ሌሎች ለኢትዮጵያ አንድነት የቆሙ ኃይሎች በማግለል ህወሓትንና የኦህዴድ ብልጽግናን ለማስታረቅ የጀመሩት ጥረት በኢትዮጵያ ዘላቂ ሰላም ሊያስገኝ እንደማይችል መግለጻቸውን ጠቅሷል። በሀገራችን በኢትዮጵያ ከዚህ ቀደም ታይቶ በማይታወቅ ሁኔታ በመካሄድ ላይ ያለው በአብዛኛው በአማራው ላይ እንዲሁም በሌሎች ህዳጣን ማህበረሰቦች ላይ እየተፈጸመ ያለው ማንነትን መሰረት ያደረገ የዘር ጭፍጨፋ የአሜሪካ መንግስት ልዩ ትኩረት ሊሰጠው እንደሚገባ የባልደራስ ምክትል ፕሬዚዳንት የገለጹ ሲሆን በአጠቃላይም የኢትዮጵያ የፖለቲካ እንዲረጋጋ ባልደራስ ሊወሰዱ ይገባቸዋል የሚላቸውን የፖሊሲ አቅጣጫዎችን ለልዩ መልእክተኛው መግለጹ ተጠቁሟል። በውይይቱ ወቅት የእናት ፓርቲ፣ የአብንና የኢዜማ ፓርቲ ተወካዮች የተገኙ ሲሆን እነዚህም ፓርቲዎች የወቅቱ የኢትዮጵያ ፖለቲካ ሁኔታ እጅግ አሳሳቢ የሆነ መምጣቱን ችግሩን ለማቃለልና ለማስወገድ ያስችላሉ የሚሏቸውን የፖለቲካ መፍትሄዎች መሰንዘራቸውን ጠቅሷል። በውይይቱ ወቅት የአሜሪካ መንግስት የምስራቅ አፍሪካ ልዩ መልእክተኛ አሜሪካ አስተዳደር ከዚህ ቀደም ኢትዮጵያን በተመለከተ የነበረውን ወደ አንድ በኩል ያጋደለ ፖሊሲ ትቶ ሁሉንም ወደ አካተተ የፖሊሲ አቅጣጫ ለመቀየር መወሰኑን መግለጻቸውን፣ ከፓርቲዎቹ ጋር ያደረጓቸው ውይይቶች ይህን የአሜሪካን መንግስት የፖሊሲ አቅጣጫ ለማበልጸግ ጠቃሚ እንደሚሆን መግለጻቸው ተጠቁሟል። የአሁኑ ጉብኝታቸው የተጣበበ በመሆኑ ሰፋ ያለ ጊዜ ወስደው ከልዩ ልዩ ፓርቲዎች ጋር ውይይት ለማድረግ ባይችሉም ወደፊት በሚመጡበት ጊዜ ሰፋ ያለ ጊዜ እንደሚሰጡ ቃል በመግባት ውይይቱ መጠናቀቁን ከውይይቱ በኋላ ልዩ መልእክተኛው ካወያዩዋቸው ፓርቲ ተወካዮች ጋር አንድ ላይ በመሆን ፎቶግራፍ መነሳታቸውን ጭምር ባልደራስ ገልጿል። ከባልደራስ በተጨማሪ በውይይቱ ላይ የተሳተፉት ሌሎች ተቃዋሚ ፓርቲዎች ውይይቱን አስመልክቶ ይህ ዜና እስከተጠናቀረበት ድረስ በይፋ የሰጡት ማብራሪያ የለም። የአሜሪካ መንግስት ልዩ መልእክተኛው ትላንት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ውይይት ማድረጋቸውና በዚህ ውይይት ወቅትም አቶ ደመቀ መንግስት ከህወሓት ጋር ለሚደረገው ድርድር ዝግጁ መሆኑን፣ በተቃራኒ ህወሓት ድርድሩን ለማደናቀፍ የሚያደርገውን እንቅስቃሴ መሰረት በማድረግ ዓለም አቀፉ ማህበረሰብ የአሜሪካ ወቅቱ አስተዳደርን ጨምሮ ጫና እንዲያደርግ መጠየቃቸውን ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ከትላንት በስቲያ ያለምንም ቅድመ ሁኔታ በአስቸኳይ ድርድሩ እንዲጀመር መንግስት ፍላጎት እንዳለው መግለጻቸው አይዘነጋም። ይህ በእንዲህ እንዳለ ከአሜሪካው ልዩ መልእክተኛ ጋር በትላንትናው ዕለት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፕሬዝዳንት ፕሮፌሰር መራራ ጉዲናና የኦነግ ሊቀመንበር አቶ ዳውድ ኢብሳ በአዲስ አበባ ውይይት ማድረጋቸውን ኦፌኮ አስታውቆ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አልሸባብ የኢትዮጵያን ድንበር ጥሶ ጥቃት በሰነዘረ ማግስት በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ላይ ደርሰዋል ሲሉ የደህንነት መስሪያ ቤቱ ኃላፊ ገለጹ። አልሸባብ የኢትዮጵያን ድንበር በማለፍ በተለያዩ አቅጣጫዎች ጥቃት መሰንዘሩ ሲያስወቅሰው የነበረው የደህንነት መስሪያ ቤቱ የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ በማደጉ በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ላይ ደርሷል ሲል ዛሬ አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ዓመታዊ የስራ አፈጻጸም ግምገማ ሪፖርትን መሰረት በማድረግ የአገሪቱ መገናኛ ብዙሃን ማምሻውን ይዘውት በወጡት ዘገባ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ በተቋማዊ ሪፎርም በሀገር ውስጥና በውጭ የሚደረገው የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ ማሳደግ መቻሉንና የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ላይ መድረሳቸውን መግለጻቸው ተዘግቧል። በተለይም እየተጠናቀቀ በሚገኘው በ2014 የስራ ዘመን መረጃን በስፋት በፍጥነትና በጥራት ለመሰብሰብ የሚያግዙ ዘመናዊ መሳሪያዎች ተሟልተው ወደ ስምሪት በመግባታቸው አሸባሪዎች፣ ህገወጥ ታጣቂ ቡድኖች፣ የኢኮኖሚ አሻጥር የሚፈጽሙ አካላት፣ በጥቅሉ ጸረ ሰላምና ጸረ እድገት ቡድኖች የሀገርና የህዝብን ሰላም ለማደፍረስና የኢኮኖሚ እድገቱን ለማቀጨጭ የነበራቸው የተቀናጀ ጥቃት በከፍተኛ ሁኔታ እንዲቀንስ እገዛ አድርጓል ብለዋል። የመረጃ ስምሪት ሽፋንና ጥራትን በሀገር ውስጥም ሆነ በውጭ በከፍተኛ ደረጃ ማሳደግ መቻሉን በኢትዮጵያ የውጭና የውስጥ ጠላቶች የጋራ ትብብር የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት እንዳይሆኑ አስተዋጽኦ ማበርከታቸውን ዳይሬክተር ጀኔራሉ ተናግረዋል። አልሸባብ በኢትዮጵያ የሽብር ጥቃት ለመፈጸም በመለመላቸውና ስልጠና እየሰጠ ለማስረግ በሞከራቸው አባላቱ ዙሪያ በተደረገ ክትትል በርካታ አባላቱ ከመደምሰሳቸውን በተጨማሪ ተጠርጣሪዎችና የተለያዩ የጦር መሳሪያዎች መያዛቸውን አቶ ተመስገን ገልጸው ከሸኔ ጋር በትብብር ለመንቀሳቀስ ያደረጋቸው ሙከራዎች መክሸፍ መቻሉን ተናግረዋል። በተመሳሳይ የአይኤስ የሽብር ቡድንን ተልዕኮ ተቀብለው ወደ ሀገር ውስጥ ለመግባት የሞከሩ አሸባሪዎች ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር እንዲውሉ መደረጉን ገልጸው በሀገሪቱ በተለያዩ አካባቢዎች በሚንቀሳቀሱ ሽብርተኞችና ጸረ ሰላም ታጣቂ ቡድኖች ዙሪያ በተጠናቀሩ መረጃዎች አማካኝነት እርምጃ እየተወሰደ ይገኛል ብለዋል። አቶ ተመስገን በደህንነት መስሪያ ቤቱ ኃላፊነታቸውና እሳቸው የሚመሩትና ሌሎችም የደህንነት ተቋማት በጋራ በሀገሪቱ ውስጥ ከጊዜ ወደ ጊዜ በዜጎች ላይ ስጋት እየደቀነ ሄደው የአፈና እርምጃዎችን፣ በፋኖ ላይ ያነጣጠረውን ህገወጥ ጥቃትና በኦነግ ሸኔ ስም በኦሮሚያ ክልል የሚደረጉ እንቅስቃሴዎች ከመከሰታቸው በፊት ህዝቡ መንግስት ይድረስልን የሚል ጥሪ እያቀረበ በተደጋጋሚ ጭፍጨፋ ሲፈጸም በአደባባይ ድርጊቱን ባለማውገዝና አስቀድሞ ለመከላከል ሙከራ አለማድረጋቸው፣ በአገር ውስጥም የደህንነት መስሪያ ቤቱ እስከ አፈና ድረስ መንቀሳቀሱ ዜጎችን ያለ ፍርድ ቤት ትዕዛዝ በህገወጥ መንገድ አፍኖ መሰወር፣ መደብደብና ከቀናት በኋላ ያለአንዳች ተጠያቂነት መልቀቅ በተደጋጋሚ የተስተዋለ ሲሆን ከዚህ መካከል ጀግናው የቀድሞ የአማራ ክልል ልዩ ኃይል መሪ የነበሩት ብርጋዴር ጀነራል ተፈራ ማሞ ከስልጣን እንዲወርዱ የተደረገበትና ከስልጣን ከወረዱም በኋላ በአዲስ አበባ ሲቪል በለበሱ የደህንነት አባላት ታፍነው ተደብድበው ወደ ባህር ዳር በሄሊኮፕተር የሄዱበትና በፍርድ ቤት ድብደባ እንደተፈጸመባቸው መናገራቸው በደህንነት መስሪያ ቤቱ ላይ በተደጋጋሚ ወቀሳ ከሚያስከትሉ ጉዳዮች ግንባር ቀደም ቢሆኑም አቶ ተመስገን ጥሩነህ በዚህ መድረክ ላይ በጠላት የሚፈራ በዜጎቹ የሚከበርና የሚወደድ ተቋም ለመገንባት እየተደረገ ያለው ጥረት ፍሬያማ እየሆነ መምጣቱን መናገራቸው ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በደቡብ ክልል የክልልነት ጥያቄዎችን መሰረት አድርጎ በሁለት ክላስተር አደረጃጀት ለመፍጠር የተደረገው ተቀባይነት ማግኘቱ ተገለጸ። በሌላ በኩል የሲዳማ ነጻነት ግንባር ከኦነግና ህወሓት ጋር ተባብሬ የትጥቅ ትግል እጀምራለሁ ብሏል። በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች ምክር ቤቶች የህዝቡን አንድነትና ዘላቂ ጥቅም በሚያስጠብቅ መልኩ ክልሉን በሁለት ክላስተር ለማደራጀት የቀረበውን የውሳኔ ሀሳብ ተቀብለው አጽድቀዋል በማለት ዛሬ ክልሉ አስታውቋል። በደቡብ ክልል የተነሳውን የአደረጃጀት ጥያቄ በህዝቦች መካከል የነበረውን የቆየ መልካም እሴት እንዲጎለብት፣ ሰላማዊ፣ ፍትሃዊና ዴሞክራሲያዊ በሆነ መንገድ ተፈጻሚ እንዲሆን መንግስት ልዩ ትኩረት ሰጥቶ ሲሰራ ቆይቷል ያለው የክልሉ መግለጫ በክልሉ የሚገኙ ዞኖችና ልዩ ወረዳ ምክር ቤቶች ዛሬ ባካሄዱት ጉባኤ የህዝቦችን አንድነትና እኩልነት ተጠቃሚነት በሚያጠናክር መልኩ ክልሉን በሁለት ክላስተር ለማደራጀት ለዞንና ልዩ ወረዳ ምክር ቤቶች የቀረበውን የውሳኔ ሀሳብ በየበኩላቸው ማጽደቃቸው ተገልጿል። የጋሞ፣ ወላይታ፣ ጌዲዮ፣ ደቡብ ኦሞ፣ ኮንሶ ዞኖችና ቡርጂ፣ ባስኬቶና አሌ ልዩ ወረዳ ምክር ቤቶች በጋራ በክላስተር ለመደራጀት በየበኩላቸው የቀረበውን ውሳኔ አጽድቀዋል። አደረጃጀቱ ከተናጠል ይልቅ በጋራ መሆኑ ለሀገራዊ አንድነት ብልጽግና ጠቃሚ በመሆኑ በአንድነት እንደሚሰሩ ምክር ቤቶቹ ማረጋገጣቸው ተገልጿል። በተመሳሳይ የሃላባ፣ የከምባታ ጠምባሮና ሀዲያ ዞኖችና የየም ልዩ ወረዳ ምክር ቤቶችን ባካሄዱት ጉባኤ በክላስተር ለመደራጀት የቀረበውን ውሳኔ ሀሳብ አጽድቀው አንድ ክልል ለመሆን መወሰናቸው ተገልጿል። የምክር ቤቶቹ ውሳኔ የህዝቦችን አብሮነት ከማጠናከሩም በላይ ለጋራ እሴት ግንባታና ፍትሃዊ የልማት ተጠቃሚነት የጎላ ፋይዳ አለው ሲሉ ምክር ቤቶችን ውሳኔ መሰረት ያደረገው መግለጫ ይጠቅሳል። የወላይታ ህዝብ ራሱን በክልልነት እንዲደራጅ ያቀረበውን ጥያቄ ዛሬ የወላይታ ዞን እንደሌሎቹ ሁሉ ከሌሎቹ ጋር በአንድ የጋራ ክልል ለማቋቋም መስማማቱን ያልተቀበሉ ወገኖች ተቃውሟቸውን ማቅረብ ጀምረዋል። በማህበራዊ ሚዲያ እየተሰራጨ ያለው ይኸው ተቃውሞ የወላይታ ዞን በማፍረስ ገዢው ብልጽግና ፓርቲ የህዝቡን ጥያቄ በማፈን የወላይታ፣ የጋሞ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞን ምክር ቤቶች በየራሳቸው አካሄዱት ባለው ስብሰባ የሰጠው ውሳኔ ተግባራዊ ሊሆን እንደማይችል አስተያየታቸውን መስጠት ጀምረዋል። የጌዲዮ ዞን በበኩሉ ራሱን ችሎ በክልልነት ለመደራጀት የሚያደርገውን እንቅስቃሴ መሰረት አድርጎ የክላስተር አደረጃጀትን አንቀበልም ያሉ የእንቅስቃሴው አራማጆች ላይ በቅርቡ መንግስት የማስጠንቀቂያ መግለጫ ማውጣቱ ይታወሳል። ይህ በእንዲህ እንዳለ የሲዳማ የክልልነት ጥያቄ ተግባራዊ እንዲሆን እታገላለሁ ሲል የነበረው የሲዳማ ነጻነት እንቅስቃሴ አራማጆች የሲዳማ ነጻነት ሰራዊት የሚል አቋቁመው የትጥቅ ትግል ለመጀመር እንቅስቃሴ እያደረጉ መሆናቸውና የትጥቅ ትግል መጀመራቸውን አስታውቀው ከህወሓትና ኦነግ ሸኔ ጋር ጥያቄያቸው እስኪመለስ ድረስ የትጥቅ ትግላችንን እንቀጥላለን፣ መሳሪያ አናወርድም የሚል መግለጫ ዛሬ አውጥተዋል። የሲዳማ ነጻነት ሰራዊት በሚል በወጣው በዚሁ መግለጫ ላይ በቅርቡ ከሎካ አባያ በኩል በተደረገ ጦርነት ከመከላከያ ሰራዊቱ ጋር ውጊያ ገጥሞ እንደነበር ገልጾ የኦነግና የህወሓት ጥያቄ እስኪመለስ ድረስ ትግሉ እንደሚቀጥል አስታውቋል። መንግስት ተቋቋምኩ ባለው በሲዳማ ነጻነት ሰራዊት ጉዳይ ላይ በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ቻይና ጉብኝታቸውን አስመልክቶ ወታደራዊ እርምጃ ወስዳለሁ ባለች ማግስት አፈ ጉባኤ ናንሲ ፔሎሲ የእስያ ጉብኝታቸውን ጀምረዋል። የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸውን የጀመሩ ሲሆን ታይዋንና ሌሎች የእስያ ሀገራትን እንደሚጎበኙ አስቀድሞ መገለጹ ይታወሳል። የአፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ተከትሎ ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውንም አይነት እርምጃ ልትወስድ እንደምትችል ማስጠንቀቋ ለአፈ ጉባኤ ናንሲ ፔሎሲ የእስያ ጉብኝታቸውን መጀመር ለሩቅ ምስራቅ አገራት ቀረብ ወደምትለው የአሜሪካ ሀዋይ ደሴት መብረራቸውን መገናኛ ብዙሃን ዘግበዋል። አፈ ጉባኤ ናንሲ ፔሎሲ በጉብኝታቸው ታይዋን ተካታች የነበረች ሲሆን የአፈ ጉባኤ ጉብኝት እቅድ ማስተካከያ ሳይደረግበት እንዳልቀረ ሲኤንኤን የቅርብ ያላቸውን ምንጮቹን ጠቅሶ ዘግቧል። የአፈ ጉባኤ የታይዋን ጉብኝት የተሰረዘው የቻይናን ማስጠንቀቂያ ተከትሎ እንደሆነ የተጠቀሰ ሲሆን በዚህም ምክንያት አፈ ጉባኤ ናንሲ ፔሎሲ የእስያ ጉብኝታቸውን ጃፓን፣ ደቡብ ኮሪያ፣ ማሌዥያና ሲንጋፖር እንደሚጎበኙ ይጠበቃል። አሜሪካና ቻይና በታይዋን ጉዳይ ከፍተኛ ያለመግባባት ችግር ውስጥ ሲሆኑ አሜሪካ ታይዋን የቻይና አካል አይደለችም ስትል፣ ቻይና በበኩሏ ታይዋን የግዛቴ አካል ነች በሚል የአፈ ጉባኤ ናንሲ ፔሎሲ ጉብኝት ታይዋንን እንደ አገር እውቅና የመስጠት እርምጃ አድርጋ በመኮነን ተቃውሞ ማቅረቧ ይታወሳል። የሁለቱ ሀገራት ፕሬዚዳንቶች በትላንትናው ዕለት በስልክ የተወያዩ ሲሆን ውይይቱ ያለ ስምምነት መጠናቀቁን ሮይተርስን ጠቅሰን መዘገባችን ይታወሳል። አፈጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምትቆጥራትን ታይዋን ለመጎብኘት ማቀዳቸውን ሁለቱ ሀገራት ከፍተኛ አለመግባባት ውስጥ ከቶ የሰነበተ ሲሆን የጉብኝታቸው ማስተካከያን ተከትሎ በተለይም በትላንትናው ዕለት የሁለቱ ሀገራት ፕሬዚዳንቶች ያደረጉት የስልክ ውይይትን ተከትሎ የመጣ ሊሆን እንደሚችል ተጨማሪ አስተያየቶች መውጣት ጀምረዋል። ሲኤንኤን የመረጃ ምንጮቹን ጠቅሶ የጉብኝት ማስተካከያው መደረጉን ይዘግብ እንጂ የቻይና ውጭ ጉዳይ ሚኒስቴር እስካሁን በይፋ የሰጠው ተጨማሪ ምላሽ የለም። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዛኦ ሊጃን አስቀድመው ለፋይናንሻል ታይምስ እንደገለጹት ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውንም አይነት እርምጃ ለመውሰድ በሚገባ ተዘጋጅታለች ያሉ ሲሆን አሜሪካ አሁን በያዘችው እቅድ የምትመራ ከሆነ ቻይና ጠንካራ እርምጃ መውሰዷን ትቀጥላለች፣ ለሚፈጠረው ክስተትም አሜሪካ ኃላፊነት ትወስዳለች ሲሉ አስጠንቅቀው እንደነበር ይታወቃል። የአሜሪካ ብሔራዊ ደህንነት እስካሁን ቻይና ስለሰጠችው ጠንካራ ማስጠንቀቂያ በይፋ የሰጠው ምላሽ ባይኖርም በትላንትናው ዕለት የሁለቱ ሀገራት ፕሬዝዳንቶች የስልክ ውይይት ከ4 ወራት በኋላ ለመጀመሪያ ጊዜ የተካሄደ ሲሆን ይኸው ያለ ውጤት መጠናቀቅ ግን ዛሬ የተጀመረው የአፈ ጉባኤ ጉዞ ላይ ማስተካከያ እንዲወሰድ ሳያደርግ እንዳልቀረ እየተጠቀሰ ነው። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ገዢው ብልጽግና ፓርቲ የፖለቲካ ችግርን ይፈታል የሚለው አገራዊ ምክክር ኮሚሽን የማመካከር እንጂ የማደራደር ስልጣን የለኝም ሲል መግለጫ ሰጠ። የሀገራዊ ምክክር ኮሚሽን ኃላፊነት በወሳኝ ሀገራዊ ጉዳዮች ላይ የምክክር መድረክ ማመቻቸት እንጂ የማደራደር ስልጣን የለውም ሲሉ የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ተናግረዋል። ኮሚሽኑ ለሚቀጥሉት 3 ዓመታት ገቢራዊ በሚያደርገው ስትራቴጂክ እቅድ ዙሪያ ከመገናኛ ብዙሃን፣ ሰላም ሚኒስቴር፣ በሰብአዊ መብት ኮሚሽን ጨምሮ ከባለድርሻ ሲቪክ ተቋማት ተወካዮች ጋር ውይይት ባደረገበት ወቅት የኮሚሽኑ ሰብሳቢ ባደረጉት ገለጻ ሀገራዊ ምክክር ኮሚሽኑ ኃላፊነት በወሳኝ ሀገራዊ ጉዳዮች ላይ ምክክር ማመቻቸት እንጂ የማደራደር ስልጣን የለውም ብለዋል። በዋና ዋና አገራዊ ጉዳዮች ላይ ውይይት ለማድረግና ለመደራደር ገዢው ብልጽግና ፓርቲን ጨምሮ ሁሉንም በገለልተኝነት የሚዳኙበት የጋራ ውይይትና መግባባት የሚደረግበት ድርድር አከል ሂደት የሚያካትት አገራዊ የምክክር ኮሚሽንና ብሔራዊ መግባባት ያስፈልጋል የሚሉ ጥያቄዎችን ሲገፋ የቆየው ገዢው ብልጽግና ፓርቲ ከ96% በላይ በሚቆጣጠረው ፓርላማ አማካኝነት የተቋቋመው አገራዊ ምክክር ኮሚሽን ሰብሳቢ የማደራደር ስልጣን የለንም ብለዋል። የምክክር ኮሚሽኑ የተቋቋመው በመሰረታዊ ጉዳዮች ላይ በተፈጠሩ ልዩነቶች በውይይት ዘላቂ እልባት መስጠት የሚያስችሉ ህዝባዊ ምክክሮችን በማካሄድ ችግሮችን ለይቶ በጥናት የተደገፈ መፍትሄ ለማመላከት ነው ብለዋል። ለዚህም አካታችና አሳታፊ፣ ገለልተኛ፣ ግልጽነትና ተጠያቂነት፣ ትብብር፣ ህጋዊነትና ታማኝነት መሰረት ያደረገ እንቅስቃሴ እያደረገ ነው ያሉት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ግቡን ለማሳካት ይረዳው ዘንድ ስትራቴጂካዊ እቅድ ማዘጋጀቱን ገልጸው ለምክክሩ ውጤታማነትም ከባለድርሻ አካላት ጋር ተቀራርቦ እየሰራ ነው ብለዋል። ገዢው ብልጽግና ፓርቲን ጨምሮ በኃላፊነት የሚጠየቅበት የኢትዮጵያ ፖለቲካ ችግርን በተመለከተ እንዴት ባለ መንገድ በምክክር ብቻ ይፈታል የሚለውን ምላሽ አልሰጡም። በምክክር ሂደቱ አጀንዳ የመቅረጽ ኃላፊነት ለህዝብ የተተወ ነው ያሉት የኮሚሽኑ ሰብሳቢ ኮሚሽኑ የህዝብ አጀንዳዎችን ተቀባይነት እንዲያገኙ ይሰራል እንጂ የህዝቡ አጀንዳ የመቅረጽ ኃላፊነት እንዳልተሰጠውም ተናግረዋል። ሀገራዊ ምክክር ኮሚሽኑ በዋና ዋና ሀገራዊ ጉዳዮች ዙሪያ የውይይት ሂደቶችን ማመቻቸት እንጂ የማደራደር ስልጣን የለኝም ቢልም በተሰጠው ማብራሪያ ተሳታፊዎች ቢካተቱ በሚሏቸው ጉዳዮች ላይ ሀሳብና አስተያየታቸውን መስጠታቸው ተገልጿል። ከተሳታፊዎች መካከል የአሃዱ ሬዲዮ ስራ አስኪያጅ ጋዜጠኛ ጥበቡ በለጠ የመገናኛ ብዙሃን ባለሙያዎች ሀገሪቱ ያለፈችበትን ውጣ ውረድ በቅርበት እንደሚያውቁ በመግለጽ ሚዲያዎችም በምክክሩ እንዲሳተፉ የጎላ ፋይዳ እንደሚኖራቸው መጠቆሙ፣ የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን የተወከሉ አቶ ጌቱ ሙላቱ የተባሉ ግለሰብም ምክክር ኮሚሽኑ የአካል ጉዳተኞችን ማሳተፍ ላይ የበለጠ መስራት እንዳለበት መግለጻቸው ተገልጿል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ ዶክተር መብራቱ አለሙ ኮሚሽኑ በምክክር ላይ የቀደመ ልምድ ካላቸው ተቋማት ጋር ተቀራርቦ መስራት እንዳለበት አንስተዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አስቀድሞ ዶክተር ራሄል ባፌ በሰብሳቢነት በሚሰሩበት ወቅት አገራዊ ምክክር ኮሚሽኑ የተቋቋመበት ሂደት የህግ አግባብን ያልተከተለና ገለልተኛ አይደለም በማለት ተቃውሟቸውን ማቅረባቸው ይታወሳል። በገዢው ፓርቲ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ የተቋቋሙት የድንበርና ማንነት ጉዳይ ኮሚሽን፣ የብሔራዊ እርቅና ሰላም ኮሚሽኖች ፈርሰው ንብረታቸው ለአገራዊ ምክክር ኮሚሽኑ እንዲዛወር የተደረገ ሲሆን የፈረሱት ኮሚሽኖች ይሄ ነው የሚባል ስራ በ3 ዓመት ውስጥ አለመስራታቸው ሲያስወቅሳቸው የነበረ ሲሆን አሁንም በገዢው ፓርቲ ፍላጎት ብቻ የተቋቋመው ሀገራዊ ምክክር ኮሚሽን ተመሳሳይ እጣ እንዳይጠብቀው የሚሉ ወቀሳዎችና አስተያየቶች ሲከተሉ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአብን ጠቅላላ ጉባኤ አደራጆች መግለጫ ሰጡ። የድርጅቱ አመራሮች አባላቱን ለመከፋፈል የሚያደርጉትን እንቅስቃሴ እንዲያቆሙና ጉባኤውን የተመለከተ የሚሰጧቸውን አላስፈላጊ አስተያየቶች እንዲታቀቡ ጥሪ አቅርበዋል። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አመቻች ኮሚቴ ዛሬ በሰጠው መግለጫ የጠቅላላ ጉባኤው ዝግጅት በተመለከተ በማዕከላዊ ኮሚቴ በኩል ለአመቻች ኮሚቴው የተሰጠ ስልጣን መሆኑን በማስታወስ ማህበራዊ ሚዲያን ጨምሮ ጉባኤውን የተመለከተና አብንን በአጭር ጊዜ በኢትዮጵያ ፖለቲካ ውስጥ በሳልና ገንቢ ሚና በመጫወት ያገኘውን ህዝባዊ ድጋፍ አመኔታ የሚያሳጣ የህዝባችን ድምጽ ተገቢ የፖለቲካ ኃይል ሆኖ እንዲቀጥል ከተሰጣችሁ አብናዊ ኃላፊነት አባላችንና ደጋፊያችንን አላስፈላጊ ጫና ውስጥ ከሚከቱና እምነት ከሚያሳጡ እንቅስቃሴዎች እንድትቆጠቡ ሲል ለድርጅቱ አመራሮች ባሉበት ጥሪ አቅርበዋል። የድርጅቱ አመራሮች በተቻለ መጠን ለምንወደውና ቀድመን መስዋዕትነት ልንከፍልለት ለተዘጋጀንለት የህዝባችን አንድነትና ፖለቲካዊ ህልውና አዎንታዊ ሚና እንድትጫወቱ እናሳስባለን ያለው የአብን ጠቅላላ ጉባኤ አመቻች ኮሚቴ ከህዝባችን ውስብስብና ሰፊ ችግሮች አንጻር መሰረታዊ የሚባል ለውጥ ባይመጣም ለነበሩን ወሳኝ አቋሞቻችንና የትግል እንቅስቃሴዎች ጉልህ ሚና የነበራችሁ መሆኑን እየገለጽን ካለፈው ይልቅ አሁን አብን የእናንተ ሁለንተናዊ ድጋፍ የሚሻበት ወቅት ነው ማለት ለአማራ ህዝብ በበኩሉ ጥሪ አቅርበዋል። ህዝቡ ለጉባኤ አመቻች ኮሚቴው ድጋፍ እንዲያደርግ ጥሪ ያቀረበ ሲሆን የአማራ ህዝብ መሰረታዊ ጥያቄዎችና የሀገራችን ችግሮች የተራዘመና የተጠናከረ ትግል የሚጠይቁና ጥያቄዎችን ለመድረክ በማብቃት እልባት እንዲያገኙ የሚያስችል መነሻ አማራዊ የፖለቲካ ኃይል ማጽናት መሰረታዊ ትኩረት ተደርጎ ሊከናወን እንደሚገባውም ገልጿል። ከምንም በላይ መሪ ድርጅታችን አብንን በመጠበቅና በማጽናት እንድትረባረቡ አሁን ያለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችን ጠብቀን ህብረታችንን አጠንክረን ለህዝባችን የፍትህና የእኩልነት ጥያቄ በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችንን በመገንዘብ የተለመደ ድርጅታዊ አንድነታችሁን ጠብቃችሁ እንድትሰሩ እናሳስባለን በማለት ለአብን አባላት የጉባኤ አመቻች ኮሚቴ ጥሪ አቅርበዋል። ድርጅታችን አሁን ላይ የገጠሙን ፈተናዎች ለማለፍ ማዕከላዊ ኮሚቴው ችግሮችን በጥልቅ በመገምገም የሀሳብና የተግባር አንድነት ያለው ጠንካራ አደረጃጀት ለመፍጠርና ጊዜውና የፖለቲካ ሁኔታውን የሚመጥን ተራማጅ የፖለቲካ ትግል ለማድረግ የሚያስችል አቅም ለመገንባት ይረዳ ዘንድ የአሰራርና የአደረጃጀት እንዲሁም የአመራር ሪፎርም እንዲደረግ ውሳኔ አሳልፎ የሪፎርም ጉባኤ አመቻች ኮሚቴ አቋቁሞ ተጨባጭ ስራዎችን እያከናወነ ይገኛል ብለዋል። ኮሚቴው የተሰጠውን ኃላፊነት በተገቢው መንገድ የተወጣና ስራውን ያጠናቀቀ ሲሆን ድርጅታችን ያጋጠመውን የፋይናንስ ሎጂስቲክ ውስንነቶች እንደተስተካከሉ ጉባኤውን በአጭር ጊዜ ውስጥ የምናካሄድ መሆኑን እንገልጻለን በማለት የአብን ጠቅላላ ጉባኤ አመቻች ኮሚቴ በሰጠው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ከገዢው ብልጽግና ፓርቲ ጋር የተለጠፉ አንዳንድ የአብን አመራሮች ጉባኤውን በራሳቸው መንገድ ለማካሄድና የእነሱን ፍላጎት ለማስፈጸም እየተንቀሳቀሱ ነው የሚሉ ወቀሳዎች እየቀረቡ ሲሆን ጠቅላላ ጉባኤ አመቻች ኮሚቴው በዛሬው መግለጫ ላይ ይህን ጉዳይ በተመለከተ በግልጽ የሰጠው ማብራሪያ የለም። ጉባኤው ከዚህ ቀደም በባህር ዳር የተካሄደ ሲሆን ከመንግስት ጋር የሚሰራው አመራር ጉባኤውን በአዲስ አበባ ሊያደርግ ይፈልጋል የሚሉ አስተያየቶች ጭምር ሲሰጡ የነበረ ሲሆን ይህም በቅርቡ ከአማራ ክልል የተለያዩ መንገደኞች እንዳይገቡ የሚደረግበትን እንቅስቃሴ በመጠቀም በጉባኤው እንዳይሳተፉ የሚፈለጉ ተሳታፊዎችን አስቀድመው ለመገደብና በፋይናንስ ችግርም እንዳይሳተፉ ለማድረግ ያለመ ነው የሚሉ ወቀሳዎች ውስጥ ውስጡን ሲቀርቡ ቆይተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሩሲያና የቻይናን ዲፕሎማሲያዊ ጫና ለመቋቋም ነው የተባለ የአሜሪካ የውጭ ጉዳይ ሚኒስቴር ሶስት የአፍሪካ ሀገሮችን ጨምሮ በተለያዩ ሀገሮች ጉብኝት ያደርጋሉ። የሩሲያ ውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮ አራት የአፍሪካ ሀገራትን በጎበኙ ማግስት የአሜሪካ ውጭ ጉዳይ ሚኒስቴር ከቀናት በኋላ ሶስት የአፍሪካ ሀገሮችን ጨምሮ የእስያ ሀገራትን እንደሚጎበኙ ተገልጿል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሶስት የአፍሪካ ሀገራትን ሩዋንዳ፣ ዲሞክራቲክ ኮንጎና ደቡብ አፍሪካን እንደሚጎበኙ ዋይት ሀውስ አስታውቋል። በዋይት ሀውስ ድረገጽ በወጣው በዚሁ መግለጫ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ሩዋንዳዋ ኪጋሊ፣ ኮንጎዋ ኪንሻሳና የደቡብ አፍሪካ ፕሪቶሪያ በማቅናት ጉብኝት የሚያደርጉ ሲሆን ከውጭ ጉዳይ ሚኒስትሩ በተጨማሪ የአሜሪካ የተባበሩት መንግስታት ድርጅት ተወካይ አምባሳደር ሊንዳ ቶማስም በቀጣዩ ነሐሴ ወር ላይ ወደ ዩጋንዳና ጋና እንደሚያቀኑም ይኸው ዘገባ ያመለክታል። የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር በቅርቡ ወደ ኬንያና ሶማሊያ በማቅናት ጉብኝት ያደረጉ ሲሆን የአሜሪካ ውጭ ሚኒስትር አንቶኒ ብሊንከን ጉብኝት ከቀናት በፊት ሶስት የአፍሪካ ሀገራትን ከጎበኙት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ይገናኝ አይገናኝ የታወቀ ነገር ባይኖርም ሩሲያና ቻይና አፍሪካን ጨምሮ ያላቸውን ተጽዕኖ ታሳቢ ያደረገ ጉብኝት መሆኑ እየተገለጸ ነው። አሜሪካና ምዕራባውያን ሀገራት በበኩላቸው ለዓለም ምግብና ነዳጅ መናር ሩሲያ በዩክሬን ላይ ወረራ በመፈጸሟ የመጣ እንደሆነ የሚናገሩ ሲሆን ሁለቱ ሀያላን ሀገራት አሜሪካና ሩሲያ ከአፍሪካ ሀገራት አጋር ለማግኘት ተደጋጋሚ ጉብኝቶች ወደ አፍሪካ በማድረግ ላይ እንደሚገኙ የተጠቀሰ ሲሆን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ባሳለፍነው ሳምንት ሶስት የአፍሪካ ሀገሮችን ጎብኝተው ወደ ፓሪስ የተመለሱ ሲሆን የአፍሪካ ሀገራት መሪዎች በዩክሬን ጉዳይ ያሳዩት አቋምም መተቸታቸው ይታወሳል። ሀያላኑ ትኩረታቸው ወደ አፍሪካ ሆኗል ያሰኘው የሰሞኑ የሩሲያ ውጭ ጉዳይ ሚኒስቴር ጉብኝትና ዛሬ ይፋ የሆነው የአሜሪካ ውጭ ጉዳይ ሚኒስቴር ወደ አፍሪካ የሚያደርጉት ጉብኝት ሲሆን አንቶኒ ብሊንከን ከአፍሪካ ጉብኝታቸው በፊት በመጪው ማክሰኞ ከካምቦዲያ የሚጀምሩትን ጉብኝት በፊሊፒንስ እንደሚቀጥሉና ከፊሊፒንስ በኋላ ወደ አፍሪካ እንደሚያመሩ ተገልጿል። ስለ አሜሪካ ውጭ ጉዳይ ሚኒስትር ተጨማሪ ዘገባ ያቀረበው ቪኦኤ ብሊንከን ወደ አፍሪካ የሚያደርጉት ጉዞ ሩሲያ በአህጉሪቱ ያላትን ግንኙነት ለማጠናከር ያደረገችውን ጥረት ተከትሎ የአሜሪካ ዲፕሎማሲያዊ ግንኙነት ለማሻሻል የሚደረግ ሲሆን የሚጎበኟቸው ደቡብ አፍሪካ፣ ዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ በአፍሪካ አህጉር በዓለም ደረጃ ትልቅ ሚና ያላቸው መሆናቸውን የአፍሪካ ጉዳዮች ምክትል ውጭ ጉዳይ ሚኒስቴር ሞሊ ፊ ማብራራታቸውም ተጠቅሷል። ይህ በእንዲህ እንዳለ በሩሲያና ዩክሬን ጦርነት ሳቢያ ከሩሲያ ነዳጅ ያገኙ የነበሩ የአውሮፓ ሀገራት የገቡበትን የነዳጅ እጥረት ለመቅረፍ ሶስት የአፍሪካ ሀገራት ወደ አውሮፓ የነዳጅ ማስተላለፊያ መስመር ለመገንባት ስምምነት የደረሱ ሲሆን ስምምነቱን ያደረጉት ናይጄሪያ፣ ኒጀርና አልጄሪያ መሆናቸውና ነዳጅ ወደ አውሮፓ ለመላክ በዚህ የነዳጅ ማስተላለፊያ መስመር አማካኝነት በአመት 30 ቢሊዮን ኪዩቢክ ሜትር ነዳጅ ወደ አውሮፓ ለማጓጓዝ ከአፍሪካ መታቀዱ የተገለጸ ሲሆን 4000 ኪሎ ሜትር ርዝመት እንደሚኖረው የተገለጸው የነዳጅ ማስተላለፊያ መስመርን ለመዘርጋት 13 ቢሊዮን ዶላር ወጪ እንደሚጠይቅ ተገልጿል። የነዳጅ ማስተላለፊያ መስመርን ለመገንባት የሚያስፈልገውን ወጪ ማን እንደሚሸፍን፣ ግንባታው መቼ እንደሚጀመርና መቼ እንደሚጠናቀቅ ግን ይፋ አልተደረገም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ የግድያ ማስፈራሪያ እንደሚደርሳቸው ገለጹ። መንግስት ውስጥ የተሸሸገ ሸኔ አለ ብለዋል። በቅርቡ የኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ ያደረገው ስብሰባ ላይ አስተያየታቸውን እንዳይሰጡ መታፈናቸውን መግለጻቸውን ተከትሎ መወያያ የነበሩት የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአ የግድያ ማስፈራሪያ እንደሚደርሳቸውና መንግስት ውስጥ የተሸሸገ ሸኔ አለ ሲሉ ተናገሩ። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያ እንደሚደርሳቸው ለቢቢሲ የተናገሩ ሲሆን ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች በዚህ ወቅት ተናግረዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምጼ ታፍኗል ብለው በፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ ብዙዎች መነጋገሪያ መሆኑን ያስታወሰው ቢቢሲ አቶ ታዬ በጨፌው በኦሮሚያ ክልል ምክር ቤት የሆነውን ሲያስረዱ አፈ ጉባኤዋ የዕለቱ አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ይናገራሉ። የሰላም ሚኒስትር ዴኤታ የሆኑት አቶ ታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ ደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበር ገልጿል። ሁለተኛ ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል መሆኑን አንስተው እጄን ሳወጣ ይውኝ አይውኝ አፈጉባኤ አላውቅም፣ ዝም ብለው አጀንዳ ወደ ማጽደቅ ሄዱ። ከዚያ ክብርት አፈ ጉባኤ የማነሳው ሀሳብ አለኝ ያሉት አቶ ታዬ ከዚያ እድል እንደመስጠት አሉና እንዳልናገር ደግሞ ማይክሮፎኑን ዘጉብኝ። ትንሽ ቆይተው እድሉን መጠቀም አልቻሉም አሉ። ዝጉበት ዝጉበት የሚል ድምጽ ይሰማ ነበር በማለት አቶ ታዬ በጨፌ ኦሮሚያ ያጋጠማቸውን ተናግረዋል። ከአንድ ዓመት በፊት የኦሮሚያ ጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ ጸጥታ ችግር ተባብሷል የሚሉት አቶ ታዬ ለዚህ የጸጥታ መደፍረስ ምክንያቱ ምንድነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉ መነፈጋቸውን ገልጸዋል። በብልጽግና ፓርቲ ውስጥ የተደራጀ ማፊያ መኖሩን የገለጹት አቶ ታዬ የብልጽግና ፓርቲ ከፍተኛ አመራር ሲሆኑ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ተናግረዋል። ለዜጎች ክብር የለውም ያሉት ይህ የማፊያ ቡድን በአካል እንጂ በሀሳብ ብልጽግና አይደለም ያሉ ሲሆን ወረቀት ይዞ ብልጽግና ነኝ ሊል ይችላል። ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ እንደሌለም በዚሁ ዘገባው ተመልክቷል። እዚህ ቡድን ውስጥ ያሉት እነከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እንዘረዝራለን ያሉት አቶ ታዬ በቅርቡ በማህበራዊ ገጻቸው ላይ ድርጊቱን ማጋለጣቸውን ተከትሎ እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም፣ ሰው መጉዳት፣ ሰው መግደል ይቻላል። ይህ ብዙ ቦታ ሆኗል። ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየታቸውን ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ተናግረዋል። እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉ ገልጸዋል። አቶ ታዬ በኦሮሚያ ክልል አስተዳደር ውስጥ አለ የሚሏቸውን ብልሹ አሰራሮች በንግግር ለመፍታት መንገዶች ዝግ መሆናቸውን ገልጸው በውይይት ውስጣችንን ማየት አለብን። በኦሮሚያ ስልጣን ላይ ያለው ቡድን ግን ይህ እንዲደረግ አይፈልግም። ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጥቻለሁ ብለዋል። አቶ ታዬ የዜጎች ደህንነት ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት የሆነበት ክልል በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ሲሉ ጠይቀዋል። ከሁሉ በላይ የህዝብ ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ያሉት አቶ ታዬ ክልሉ ገብቶበታል ላሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉም ገልጸዋል። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት ይህ ድርጊት የሰላም ጸር መሆኑን ጠቅሰዋል። ሁለት ሸኔ መኖሩን የተናገሩት አቶ ታዬ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጥላቻ ንግግርን ማስቆም አልቻለም በሚል ፌስቡክ በኬንያ ሊዘጋ መሆኑን አንድ ተቋም አሳውቋል። ፌስቡክ የጥላቻ ንግግር መስፋፋትን ለመከላከል ለወጡ ፖሊሲዎች የማይገዛ ከሆነ በኬንያ መንግስት ሊታገድ ይችላል ሲል አንድ የሀገሪቱ ተቋም አስታውቋል። በሀገሪቱ ማህበረሰቦች መካከል ትብብርና ስምምነት በሚመለከት የሚሰራው ኮሚሽን ፌስቡክን በባለቤትነት ለሚያስተዳድረው ኩባንያ ሜታ በጻፈው ደብዳቤ በግዙፉ የማህበራዊ ሚዲያ መድረክ ላይ ቅሬታውን ያቀረበ ሲሆን ኮሚሽኑ በነሐሴ ወር መጀመሪያ ላይ በኬንያ ውስጥ ከሚካሄደው ምርጫ በፊት ፌስቡክ በመድረኩ ላይ የሚወጡ ይዘቶች ላይ የሚያደርገውን ቁጥጥር ደካማ ነው በሚል ለቀረበው ክስ ምላሽ እንዲሰጥ ጠይቋል። ኬንያውን የኮሚሽን ጥያቄ ያቀረበው ግሎባል ዊትነስ እና ፎክስግሎቭ የተባሉት ቡድኖች ባካሄዱት ጥናት መሰረት ፌስቡክ በመድረኩ ላይ የሚወጡ ይዘቶችን በመቆጣጠር በኩል የሚጠበቅበትን አላደረገም የሚል ሪፖርት ካወጡ በኋላ ነው። ከ15 ዓመታት በፊት በኬንያ የተካሄደውን ደም አፋሳሽ ምርጫን ተከትሎ የተቋቋመው ይህ ኮሚሽን ፌስቡክን የማገድ ስልጣን የለውም። ነገር ግን ፌስቡክ በሕግ የተቀመጡትን ደንብና መመሪያዎች የማያከብር ከሆነ የሀገሪቱ መንግስት ባለስልጣናት እርምጃ እንዲወስዱበት የውሳኔ ሀሳብ የማቅረብ ስልጣን እንዳለው ታውቋል። ግሎባል ዊትነስ እና ፎክስግሎቭ ባወጡት ሪፖርት መሰረት ግዙፉ የማህበራዊ ሚዲያ መድረክ ፌስቡክ በእንግሊዝኛና በስዋሂሊ የወጡ ግጭት ቀስቃሽ የማስታወቂያ ይዘቶችን ለመለየት አለመቻሉ ተገልጿል። ቡድኖቹ ምርመራውን ባደረጉበት ጊዜ እንደ አውሮፓ አቆጣጠር በ2007 በተከሰተው ምርጫን ተከትሎ በመጣ ግጭት ወቅት ጥቅም ላይ ውለው የነበሩ በእንግሊዝኛና በስዋሂሊ ቋንቋዎች የተሰራጩ 20 የጥላቻ መልእክቶችን ለይተው ያቀረቡ ሲሆን ሪፖርቱ እንዳለው እነዚህ በፌስቡክ በኩል እንዲሰራጩ የቀረቡት ማስታወቂያዎች አብዛኞቹ በመድረኩ ላይ እንዲቀርቡ ተፈቅዶላቸዋል ብለዋል። ነገር ግን አንድ በእንግሊዝኛ የቀረበ መልእክት ብቻ የፌስቡክን የጥላቻ ንግግር መመሪያ ያላከበረ ነው በሚል ውድቅ የተደረገ ሲሆን ግሎባል ዊትነስ እንዳለው ማስታወቂያዎቹ ፌስቡክ ላይ ያልተሰራጩ መሆኑን በመጥቀስ ነገር ግን ምንም አይነት ምርመራ ሳይደረግባቸው ማለፋቸው በእጅጉ አሳስቦናል ብሏል። ፌስቡክ በምርመራው ሪፖርት ላይ በተባሉት ጉዳዮች ዙሪያ ምላሽ ያልሰጠ ቢሆንም የቴክኖሎጂ ተቋሙ ፌስቡክ በሐምሌ ወር ብቻ 37,000 መልእክቶችን የጥላቻ ንግግር በማሰራጨት እንዲሁም 42,000 ደግሞ በሀገሪቱ በነሐሴ ወር መጀመሪያ ከሚካሄደው ምርጫ አስቀድሞ ጥቃትና ግጭት መቀስቀስን በተመለከተ የድርጅቱን ፖሊሲዎች በመጣስ እንዲነሱ ማድረጉን አስታውቋል። የማህበራዊ ሚዲያ ትስስር መድረኩ ፌስቡክ በተጨማሪም 36,000 የፖለቲካ ማስታወቂያዎች የግልጽነት ደንቡን አላከበሩም በሚል ሳይቀበላቸው መቅረቱ ተገልጿል። የፌስቡክ የምስራቅና አፍሪካ ቀንድ የፐብሊክ ፖሊሲ ዳይሬክተር ሜርሲ ኢዴጓን ጠቅሶ ቢቢሲ እንደዘገበው ከኬንያ ምርጫ ጋር የተያያዙ ግጭቶችን ሊያስከትሉ ይችላሉ የሚባሉ ይዘቶችን በቀላሉ ለመለየትና ለማስወገድ የሚያስችል የተጠናከረ የመቆጣጠሪያ ዘዴ ተግባራዊ እየተደረገ ነው ብለዋል። በኢትዮጵያ በተደጋጋሚ የሚፈጸሙ ብሔር ተኮር ጥቃቶችን ለማባባስ የጥላቻ ንግግር የሚያደርጉ የታወቁ ፖለቲከኞችን ጨምሮ ፌስቡክን ጨምሮ በተለያዩ ማህበራዊ ሚዲያዎች ጥቅም ላይ የሚውል ቢሆንም መንግስት በኬንያ መንግስት እንደተደረገው ጠንከር ያለ እርምጃና ማስጠንቀቂያ ሲወስድ አይስተዋልም። በሌላ በኩል የመንግስት ባለስልጣናት ጭምር የጥላቻ ንግግርና ቅስቀሳ አካል መሆናቸው ተደጋግመው በወቀሳ የተጠቀሰ ሲሆን በኬንያ የዘንድሮ ምርጫ ተከትሎ ተመሳሳይ ድርጊት እንዳይፈጸም ተደጋጋሚ ማስጠንቀቂያዎች ሲቀርቡ ቆይተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።